አይደለም፣ ምንም የሚገኝ ጥቅም የለም። ይሄን አሁን ያገኘናትን ጭላጭል እንዳጠፋ ሁላችንም እጃችን አስገብተን ልንታገል ይገባል። አሁን ጥሩ አንጻራዊ ሰላም ተጀምሯል። ጥሩ ነገር ተጀምሯል። ህዝቡ መብሰል ጀምሯል ማለት እንችላለን። አብዛኛው ህዝብ መብሰል ጀምሯል። የተወሰነ ችግር ያለበት ሰው አሁንም ይጠፋል አንልም። ሌባ ድሮም ነበረ። ሰርቶ መብላት የማይፈልግ አለ። ሲጋጭ ሲፈርስ ዘርፎ ለመብላት የሚፈልግ አካል እንዳለ ግልጽ ነው። ይህን አካል ግን አብዛኛው ህዝብ ከታገለው የትም አያመልጥም። ሁላችንም መነሳት አለብን፣ መታገል አለብን። በተለይ በተለይ አሁን መንግስት በትኩረት እንደፊተኛው አይደለም አካሄዱ አሁን ጀምሯል። በቁርጠኝነት እየሰራ ነው ብለን አስተያየት መስጠት እንችላለን። አሁን በመንግስት በኩል ከነበሩት ዓመታት የተሻለ ነገር እየተፈጠረ እንዳለ የክልሉ መንግስት መስራት ስራ ጀምሯል። በዘንድሮ ዓመት ጥሩ ስራ መስራት ጀምሯል። እኛም ስንወቅስ የነበረው በየመድረኩ ዞንም ክልልም ድረስ ሂደን ነበር። ክልሉም ስንወቅስ የነበረው ከሌላ ክልል ያለውን ነገር ማጥፋት ሰላም ማምጣት ባይቻል እዚህ አካባቢ የቅማንት አማራን ችግር መፍታት ክልሉ ይችላል። ከአቅሙ በላይ ሆኖ አይደለም ችግር አለ ስንል ነበር። ግን አሁን እቅድ አውጥቶ በደንብ እየሰራ ነው። ተመልከቱ እንግዲህ አሁን በተለያየ የጸጥታ አካል ህዝቡ ከደገፈው ከጎኑ ሆኖ በየጎጡ ልዩ ኃይል አለ። ሁሉንም አደራጅቶ መንግስት እየተንቀሳቀሰ ነው። ህዝቡ አሁን መደገፍ ብቻ ካልሆነ በስተቀር ነገ መጥቶ ያጠፋኛል፣ ነገ ይወረኛል፣ በተለያየ ስልት በጥቆማም ቢሆን በምንም ቢሆን መደገፍ አለብን። የጸጥታውን አካል መታገል መቻል አለብን። ይሄ ብንፈራ እንኳ በሚስጥር መጠቆም እንችላለን። ሌቦች ያሉበት ከህዝቡ ወይም እነዚህ ይሄ እንዲህ አይነት አካላት ከህዝቡ ተደብቀው አይደለም። ህዝቡ ቁልጭ አድርጎ ያውቃል። ላለመደገፍ ወንድሜ ከጫቆ ተዘርፎ ወደ ጎዶ የሚነዳ ከሆነ ሌቦች ተባብረው የጎዶ ቀበሌ እንዲህ አይነት ነገር ሲሉት ይይዛል። አሁን እንዲህ አይነት ትብብሮች መፈጠር ጀምረዋል። አሁን የተለያዩ ችግሮች ሊፈቱ ጀምረዋል። ይሄን አጠናክረን መቀጠል መቻል አለብን። አሁን ሁልጊዜ ሞኝ ሆነን መኖር መቻል አለብንም። እኛ አሁን ብዛታችን ነው ካለ መደገፍ መቻል የለብንም። ለምን ራሳችን ከነእንትናችን ያጠፋናል። ነገ ሂዶም ሌላ ችግር ነው የሚያመጣው አካል። ሌላ ሰው ሂዶ ሲመጣ እኮ ነገ እንደምንፈለግ ማወቅ መቻል አለብን። እንዲያውም መንግስት እርምጃ ቢወስድበት ከእኛ ጋር ደመኛ አይመጣብን። መንግስት ከሆነ እርምጃ የወሰደበት ሌላ ችግር
ጥሩ እያለ ግን አሁንም ጦሱ ብዙም የተወገደልን ነገር የለም ማለት ነው። ገንዘብ ለገንዘብ ዝርፊያ ከድሮም ያለ ነው፣ ይዘራረፋል። ከድሮም ያለ ነው፣ ይዘራረፋል። አሁን ግድያው ብቻ ነው እና ህፃን ስርቆት ማለት ነው። ከኛ አካባቢ ብዙን ሰዓት ብዙዎች ሀገሮች ምንማክስ፣ ደንጎርሳ፣ ተንፋጓባ ይህን ያክል ሲጋደል ከኛ ብዙ ነገር አልነበረም። አሁን ግን ህዝብ ለህዝብ ግንኙነት ከተባለ በኋላ ዛል በማለት ግን የገንዘብ ስርቆትን፣ የሰው ዝርፊያ፣ የሰው ግድያ፣ እንግዲህ ህፃናት ግድያ ማለት ነው። ይሄን ሲያደርግ ግን ያለ ማለት ነው። እንደ አጋጣሚ ባብዛን ወደ ቅማንት በባለፈው ከዚህ ላይ ስብሰባውም ተደርጓል አሉ ብዙ ጁንታዎች ይባላል። ሲባል ግን ጁንታውን የሚያጋልጠውና ሽፍታውን የሚያጋልጠው የባረንጓ ህዝብና የክልል ህዝብ ነው። የእኛ ደግሞ በዛ ያለ ደግሞ አዳኝ ሀገር ጫቆ ደግሞ ሲመጣ ሀበሩ ላይ ያለን እኛ ነን። በቃ ይሄ ግን ዘና ብለን በመስደዳችን እያደረገበት እያለ እዚህ ላይ ነው ከፍ ያደርነ የሚሰጠውም ከዚህ ነው አደርነታችን የሚሰጠንን ማለት ነው። ዛሬ ላይ ይሄን ስርዓት የምናደርገው ልንተገብርበት፣ ልንሰራበት፣ ልንመራበት ነው። ይሄን ያክል የምንባለው እንጂ ዝም ብሎ
አሁን የተጀመረውን አካሄድ በሞኝነት በብሔር በምን በምን እየተከፋፈል እንትን ብንል ራሳችን ነው የሚያጠፋን። ህዝቡ በእርግጥ መብሰል ጀምሯል። የሚያስቸግሩንም ሰዎች አሁንም ይህን አቅጣጫ መንግስት መስራት ስለጀመረ ልንደግፍ ይገባል የሚል አስተያየት መስጠት ነው የምፈልገው። አመሰግናለሁ።
እሺ፣ እናመሰግናለን። የመጀመሪያ ተናጋሪ ስለሆኑ ረዘም ብሏል። ለሁሉ እንዲደርስ አጠር አጠር እናድርግ። ሁለት ቁጥር ግን ያው ይቅርታ ብድግ ብለን ብንናገር ጥሩ ነው። አዎ፣ ያው ህዝብን እናስመስላለን።
እየተባልን ነው ከመድረክ ኑረ የምንጠይቀው። አሁን የፊተኛው መድረክ አሁን ምን ብልጭታ አሳይቷል የሚል ነገር አሁን የተሻለ ነገር አለ። አንጻራዊ ሰላም አለ። ምንም እንኳን ችግሮች አልፎ አልፎ ቢኖሩም የተሻለ ነገር እንዳለ በተጨባጭ የምናየው ነገር ነው። የተሻለ ነገር እንዳለ የሃይማኖት አባት በለው፣ ወጣት በለው፣ ሽማግሌ በለው፣ ሁሉም አስቦ ካልተነሳ፣ ለዚህ ጉዳይ አስቦ ካልተነሳ፣ ያን ማዶ ሳትበላው ብለን ዝም የምንልበት አካሄድ ካለ ምንም ትርጉም የለውም። አምረን ካልታገልነው ከአካባቢያችን ያለው አገር አጥፊ ችግር ፈጣሪ አካል የእኛ ነው እያልን ዝም የምንል ከሆነ ወደፊት እስካሁን ድረስ የገጠመን ችግር እየባሰ እንደገና ፈርሶ አሁንም አሁን ያገኘናት ጭላጭል ሰላም።